አሻም፣ የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነቢይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነቢይ ያዘወትር ወደ ነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንውሰዳችሁ። በታችኛው የአዳራሹ ክፍል በጥበብ ባጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያም አለፍ ብሎ aperitif የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ዕድሉ ጋሽ ጸጋዬ ገብረ መድኅን ስለ ጥናት ስራዎቹ፣ ስለ ግብፅና ኢትዮጵያ mythology፣ ስለ ኢትዮጵያ ቲያትር ሁኔታ lecture አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ሕፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ሕይወት ሲተነትን ጠጋ ብሎ ማዳመጥ ወይንም እነዚያን ሕፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበበ ባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ሕይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የ crime novel ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታው ይደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ ያሳለፋችሁ የቲያትር፣ የሥነ ጽሑፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳነው። ያሉትን ዕድሜና ጤና ይስጣቸው። በሕይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ space ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች space የት ይሆን? Virtual የሚሉት space የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የእኛ የጥበብ space የግጥም ምሽት፣ stand-up comedy የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ informal lecture የሚሰጥባቸው አይደሉም። እነዚህ Man for all seasons እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሀሳቡን ሲያቀርብ ቆይቷል። ተቀርጾም በ YouTube እና መሰል መድረኮች በመረቡ ናኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የ Gone with the Wind ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ነቢይ፣ ባለፈው ሳምንት እንደነገርከን 9ኛ ክፍል የተማርከው ቢሾፍቱ ነው፣ ደብረ ዘይት።
አየሽ፣ ደብረ ዘይት ከመሄዴ በፊት ያው እንደነገርኩሽ ካለፍኩ በኋላ Bible Academy ነው መጀመሪያ ያመለከትኩት። Bible Academy ግን by then ሞልቶ ነበረ ቦታው።
ናዝሬት ውስጥ ያለ ትምህርት ቤት ነው እንግዲህ።
ስለዚህ አማራጬ Bible Academy ያው የፕሮቴስታንቶች ነው። Bible Academy ወደ Lab School የሚመጡትን ልጆች የሚልካቸው በጣም ጎበዝ ጎበዝ በጣም ጎበዝ ተማሪዎች ናቸው። Bible Academy በሃይማኖት ላይም based የሆነ ስለሆነ ጥሩ ስርዓት አለው። ግብረ ገብነት ስላለው፣ ግብረ ገብነት ካለ ጥሩ የቀለም እድገት አለ። ዝም ብሎ አሁን ልብ የማንለው ነገር ቢሆንም ድሮ ግን በጣም important ነገር ነበር። ለምን? በስርዓት ለማጥናት፣ በስርዓት ለመማር፣ አስተማሪ ለማክበር፣ homework ሽን ለመስራት ሁሉ የሃይማኖቱ ግብረ ገብነት ይይዝሻል። ስለዚህ በስርዓት ተቀርጸሽ ነው የምታድጊው እና እዚያ አመለከትኩኝ። እናቴ ብዙም ደስ አላላት፣ ኦርቶዶክስ ናትና የሃይማኖት ነገር አለ።
የሃይማኖት
አይ እዛ ሄዶ ምናምን እሷ ፕሮቴስታንት ካቶሊክ አትለይም፣ ይኮተልካል የምትለው ነገር አላት።
ሁሉም ሰው
ሁሉም ሰው እንደሚለው ኮትልኮ እንዳይመጣ እንጂ ይማር ግድ የለም ተብሎ በግድ ሄድኩኝ። ስሞክር ቦታ ሞልቷል እንዳጋጣሚ። ከዚያ ነው እንግዲህ ደብረ ዘይት ያመለከትኩት። ደብረ ዘይት Air Force ያለ ሻለቃ የእናቴ እህት ልጅ አለ። ሻለቃ አለምወልድ ሰማያት ይባላል። የመጨረሻ የሥነ ስርዓት ሰው ነው። Air Force ነቱም እንዳለ ሆኖ ግን የ Air Force ኡ የ ground school ኡ thermodynamics ፊዚክስ አስተማሪ ነው እና ምሁርነትም ውትድርናም ውስጡ ያለ አይነት ሰው ነው። እና ከ7 ወደ 9 መዝለሌን መጀመሪያ በጣም ፈንድቆ ነው የተቀበለው። ደስ ነው ያለው በጣም። ከዚያ ስነ ስርዓቱን ግን አልቻልኩትም። በጣም ከባድ ነው ስነ ስርዓቱ። እንደ ወታደር ነው የሚቆጣጠርሽ። በቃ ሸሚዝህ፣ ጫማህ፣ ምንህ ምንህ እያለ በየጠዋቱ
አልጋ ማንጠፉ።
አንድ የዘጠነኛ ክፍል ተማሪ አልጋ እንዲሆኑ ትሄዳለህ ብሎ ይመልሰኛል። እንደዛ አይነት አለው። ግን ስነ ስርዓቱ ብዙ ጥቅም እንደነበረው በኋላ ቅድም እንዳልኩሽ we understand backwards። ስለዚህ እንደሱ ነው እና ትምህርት ቤት የሚሄድበትን ስነ ስርዓት፣ ሰዓት እንደዚህ በጣም ጠንቃቃ ነው። So probably ይሄም አስተዋጽኦ አለው። እዛ እንግዲህ ስገባ የማስታውሳቸው የእኔ classmate ከነበሩት አስካለ ነጋ አንዷ ናት። የብርሃኑ ነጋ ታላቅ መሆኗን በጣም genius ጎበዝ ተማሪ ነበረች። ከነመለስ ጋር medicine የገባች ናት። ያው medicine የሚገቡት grade ኣቸው ከፍ ያለ ልጆች ናቸው። እሷ ነበረች። እነ ወንድማገኝ ማሞ አሁን chemistry department head ነው። እነ ዶክተር ይስሐቅ biochemist የ pharmaceutical school ኡ ዳይሬክተር፣ እነዚህ ያኔ classmate ነበር።
ደብረ ዘይት ነው ያገኘሃቸው?
ደብረ ዘይት ላይ የተገናኘን ነን እንግዲህ። እና ያው ቀለም የዋነታችን እንዳለ ሆኖ ሁሉም ቀለም ቀለም በሚልበት ይሄ ደግሞ የሚፎካከረው ተማሪ ደግሞ ይተዋወቃል። እና እዚያ ውድድር አለ እዚያ ትምህርት ቤት፣ አጼ ገላውዴዎስ የለም እንደዛ አይነት። እዚያ ውድድር አለ። በውድድሩ መሰረት ከ9 እስከ 12 ያሉ ተማሪዎች በየ class grade ኣቸው ውስጥ the highest in the school ከሆነ የሚሸለም ሽልማት አለ። Star of the school የሚሉት ነገር ነው ያሉት። እና እኔ ዘጠነኛ ዝም ብዬ አሁን እንደ ትምህርት ተምሬም ይሆናል እዛ ለካ የኔ mark ይበልጣል ከሁሉም እና አንደኛ ኮከብ ሆንኩኝ።
ኮከብ ሆንክ።
የሆነ ጃኬትና ባጅ ነገር ያደርጉልሻል። አጎቴ የዛን ቀን እንዴት እንደሆነ ማመን አይቻልም። በቃ so excited፣ አዲስ ልብስ ገዝቶ ብሎ በስነ ስርዓት ነው የመጣው። ወላጅ ይዘሽ መሄድ አለብሽ። ያው እና ያ ትልቅ እንትን ነበረው። ምሁራዊነቱም ይመስለኛል። Air Force ና አየር ወለድ ድሮ አይዋደዱም ነበረ። በዚያን ጊዜ እኔ እንትን እኔ እንጃ።
ለምንድን ነው ግን?
አየር ወለድ ቡና ቤት የሚባል አለ፣ Air Force ቡና ቤት አለ። ይሄኛው እዛ አይገባም፣ ያ እዛ አይገባም። መንገድ ላይ ከተገናኙ ድብድብ ነው።
ከተገናኙ ድብድብ ነው። አዎ።
በሴትም ሲጣሉ እንደዚሁ ይሄ እንትን background ይታያል። አየር ወለዶቹም እንደ አየር እንዘላለን ይላሉ።
ይላሉ።
እነዚያም አንተናነስም ባዮች ውትድርናቸው ላይ ጠንካራ ነን፣ በዛ ላይ intellectual ነን ባዮችም ናቸው። By the way አየር ኃይል ብዙም እናስታውሳቸው ናዝሬት መጥተው girl ስለሚጠብሱ ነው። በአብዛኛው አለባበስ ያምራሉ ምናምን ዘለግ ዘለግ ያሉ ነገር ናቸው።
አለባበሳቸው። አዲስ አበባም እኮ አይደለ ይመስለኛል።
አዲስ አበባ አዎ ነው።
አዎ ይመስለኛል።
እዚህም እንደዛ ይሆናል እና እዛ ይመጣሉ። ያው neat ናቸው ምናምን። እንግዲህ ለናዝሬት እነሱ መደብ ናቸው፣ class ናቸው ማለት ነው። ስለዚህ ሴቶቹም አይናቸውን ለመጣል ቶሎ ፈጠን የሚሉ ይመስለኛል። እዛ ነበረ። ጠባቸውን አልረሳውም፣ በቃ አስታውሰዋል። እኔ ሩፋኤል አካባቢ ነበር የምኖረው፣ ያጎቴ ቤት እዛ ጋ ነበርና ለጥናትም እዛ ሄድ ነበረ ሩፋኤል።
ቤተ ክርስቲያን።
አዎ፣ ቤተ ክርስቲያን ነገር back ያደርግሻል ይመስለኛል። እኔ ቀለም ሳያግዝ አይቀርም። መንፈሳዊ ጽሞና ነገርም ይሰጣል።
ዛፉ፣ ወፎቹ
አዎ ይሰጣሉ። የሆነ ድባብ አለው።
አሉ።
ደንበኛ መንፈሳዊ እገዛ ያደርግልሻል ይመስለኛልና በጣም ይገባኛል። እዛ ሳጠናም ጭምር ማለት ነው።
አንድ አመት ደብረ ዘይት።
እዛ ደብረ ዘይት ተማርኩኝ። እዛው የማውቃቸው ብዙ ልጆች አፍርቻለሁ። ስፖርት activity ደብረ ዘይትም ከናዝሬት በማይተናነስ ጠንካራ ነው በጣም።
ነብይ ግን ከጠረጴዛ ቴኒስ ሌላ
ቮሊቦል ጫወት ነበር።
ቮሊቦል፣ አንደኛ ነበር።
ቮሊቦል እሱ በኋላ ድረስ ያሳደግኩት ጥበብ ነው። ቮሊቦል በጣም እጫወት ነበረ። ከዛ በላይ ግን ትልቅ አስተዋጽኦ ለእኔ ምናልባትም ለአሁኑ የሥነ ጽሑፍ ስራ ያገዘኝ የሚመስለኝ አቶ መዝገቡ የሚባል የአማርኛ መምህር ነበር። ዘጠነኛ ክፍል በጣም የሚገርም አስተማሪ ነው። በጣም ከሰዋሰው ከግዕዝ አምጥቶ ከሰዋሰው አያይዞ ወደ modern Amharic ድረስ ነገሮች እየተነተነ ነው የሚያስረዳሽ።
ያው እነ እንደወጣች ቀረች እነዚህ የመሳሰሉት መጽሐፎችን፣ እነ ጦቢያን፣ እነዚህ የአፈወርቅ ገብረ ኢየሱስን አንብቡ ይላል።
የአፈወርቅ ገብረ ኢየሱስን።
በቃሉ መጀመሪያ ታሪኩን ይነግረንና እኔ ከነገርኳችሁ በምን ይለያል ይሄ መጽሐፍ ይላል። በጣም የሚገርመኝ ሰው ነው። በቃ ምናልባት በሕይወቴ ውስጥ ትልቅ ትርጉም ካላቸው ሰዎች አንዱ ነው። በኋላ first year ላይ ያገኘኋቸው ዶክተር ጌታቸው ኃይሌ ናቸው። አሁን አሜሪካን ሀገር ያሉት እሳቸው ሌላው በጣም prominent አማርኛ አስተማሪና አስተዋጽኦ ያደረጉልኝ ይመስለኛል። ምክንያቱም አስተሳሰብ ድርሰት ውስጥ አስተሳሰብ ምንድን ነው፣ እንዴት ነው ሊመጣ የሚችለው የሚለውን ለማስተማር፣ ለምሳሌ አንድ ሰው ለአጼ ምኒልክ የጻፈውን ደብዳቤ፣ የማመልከቻ ደብዳቤ ያስገለብጡናል ዶክተር ጌታቸው። ከገለበጥን በኋላ ይሄን ደብዳቤ እስቲ ለኃይለ ሥላሴ ጻፈው ይላሉ። ያ ለምኒልክ ነው የተጻፈው፣ አንተ ለኃይለ ሥላሴ ጻፈው ይላሉ። እና የስርዓት ልዩነት ማወቅሽን፣ ቋንቋሽ accordingly መለወጡን፣ ከዚያም ውስጥ ገብተሽ ስትጽፊ እዛ ያለው ማሳመሪያ እዛ አሁን ለምሳሌ ማስታውሳለሁ ስለ አንዲት በቅሎ ነው። አንድ ደጃዝማች ደገቡ የሚባሉ ሰውዬ አስታውሰዋለሁ ታሪኩን። እኚህ ደጃዝማች ደገቡ የተባሉ ሰውዬ የሰውየውን አንዲት ሽህር ብትኖረው እሷንም በብድር አርደው በሉበት።
አርደው በሉ።
ከዚያ በኋላ አቤት ሊል ፈለገ እና በቃ ያወጣሁትን እህል ከጎተራ መልሼ፣ ምዘራውን እንትን ምዘራው አጥቼ፣ ልጆቼን ማበላው እንትን ብዬ እና አሁንም ጃንሆይ እግሮ ስር ወድቄ የምለምነው የእንትኗን ዋጋ ሳይሆን ተገዝቶ እንዲሰጠኝ የእሷን አይነት ነገር እንዲሰጠኝ ነው የምፈልገው ይላል። እና አሁን አንተ እዚህ ሽህር የለህም፣ በቅሎም የለህም፣ ምንም የለህም። ለጃንሆይ ግን ማመልከት ፈልገሃል። አንድ በደል ተበድለህ እስቲ የጃንሆይ ጊዜ ያለ በደል ፈልግና ጻፍና ድርሰት አምጣ ይሉሻል። እና በጣም ያስተማመር ዘዴያቸው ይገርመኛል። ያም ጋሽ መዝገቡ የምንለው ሰው ልክ የዚህ አይነት ዘዴዎች አሉት። አንድ የፍቅር ግጥም ይሰጠንና ያንን የፍቅር ግጥም ይሄ እሱ ላፈቀራት ነው የጻፈው፣ አንተ ላፈቀርካት እስቲ በዚህ መልክ አንተ ለመጻፍ ሞክር ብሎ ይሰጥሻል። So form ኡን ሰጠሽ፣ more or less ቃላትም ሰጥቶሻል። ምናልባት ይዘት ነው እንድንለውጥ ከራስህ አውጣ የሚልሽ፣ ምክንያቱም ፍቅሩ የራስህ ነው፣ ያኛው የራሱ ነው ይልሻል።
ከራስህ አውጣ የሚልህ።
እኔ ድርሰት መሰረቱም ይሄ ነው የሚመስለኝ። የራስሽ ፍቅር ከሌለበት ድርሰት የሚሆን አይመስለኝም።
አዎ።
እና እሱን አስተማሪን እዛ ቦታ አስታውሳለሁ። ከዛ እንግዲህ
ግጥም ትጽፍ ነበር በዚህ ጊዜ?
በዚያን ጊዜ ጽፍ ነበር።
የወላጆች ቀን የጻፍከው እዚህ ነው ወይስ ናዝሬት?
አዎ። አይ፣ ናዝሬትም እጽፋለሁ። ክፍል ውስጥም ያው አንብቡ ስንባል ሰባተኛም ሆኜ እጽፍ ነበረ።
አዎ።
ከዛ እንግዲህ እዛ ጨረስኩኝ፣ ወደ ናዝሬት ተመለስኩ።
ወደ ገላውዲዮስ።
ወደ ገላውዲዮስ። እና እዚህ ተመልሼ ገላውዲዮስ ቦታ አጣሁኝ። አይሽ እኔ አካዳሚ ተማሪ መሆን ነው የምፈልገው። እና እዛ ስመለስ natural science ቦታ አልቋል። ደብረ ዘይት graduation ኑ ዘግይቷል። እሱ ስለዘገየ ወደዛ ስመለስ ገላውዲዮስ ስደርስ ቦታ የለም አካዳሚ። እና አንድ እምነት አለኝ፣ ማለት ሰው የተሰጠው ጭንቅላት ካለ የመጀመሪያውን ነገር ተቀብቷል እላለሁ። ቅባ ቅዱሱን አለው ብዬ አስባለሁ። So የጥረት ነገር ካልሆነ በስተቀር እና በጣም የወደድሽው ነገር interest ካለሽ ካልሆነ በስተቀር generally ቀለም ለሚባለው ነገር ታደያለሽ፣ ታዘሚያለሽ።
እውነት ነው።
እና ማንበብ ማትሰንፊ ከሆነ፣ አስተማሪው ክፍል ውስጥ የሚሰጠውን attentively የምትከታተይ ከሆነ፣ እነዚህን ነገሮች ካሟላሽና ደግሞ ቤትሽ በደንብ ካጠናሽ master የማይደረግበት ምክንያት የለም የሚል አይነት ነገር አለኝ። Maybe ለሱ ይሆናል ይሄ jack of all trades and master of none የሚባለው የሆን ነው መጨረሻ ላይ ምናልባት።
ምናልባት።
ከዛ commerce ግባ አሉኝ። እሺ አልኩኝ። Commerce ከሆንሽ አትገደጅም።
Commerce ነው። Bookkeeping እና typing አለ።
Bookkeeping፣ typing፣ shorthand አለ።
Shorthand አለ።
እነሱ ሶስቱም ጥሩ የምወዳቸው ነገር እስከ ዛሬውም ኮምፒውተር ድረስ የሚጠቅሙኝ ነገሮች ናቸው።
እስከ 12ኛ ክፍል ድረስ በዚሁ ነው የቀጠልከው?
አይደለም፣ አሁን እሱ አይደለ ጉዱ ጉዱ።
ቀየር።
መልኬ ብርሃን የሚባል አንድ እስር ቤት የማውቀው ሰው አለ እና አንድ ጨዋታ አለው ሲጫወት የሚለው፣ አሁን እሱ ልልሽ ነው። መልኬ አይጢቱ ድፍንቅል ውስጥ ገብታ ወለደች ቢለው በምን ገብታ አለዋል። ጉዱ ምን ላይ ነው?
እሱ ላይ አይደለ ጉዱ።
እሱ አይደለ እንደ ጉዱ? እና ጉዱ ምን ላይ ነው ልልሽ። እሱን እንደጨረስኩ፣ 10ኛ እንደጨረስኩ 11 ገባሁ። 11 በ commerce ኡ እየቀጠልኩኝ እያለሁ የ lab school ፈተና መጣ። ያኔ እንግዲህ ፈተናዎችን እንደ adventure ም የምንቆጥር ይመስለኛል ዝም ብዬ ስገምት። እንደ ዛሬ አይደለም፣ ምን አደከመኝ የሚባል ነገር አይደለም። ድሮ ቀለም ለምሳሌ Navy ም ይመጣል፣ ኮሜርስ ትምህርት ቤት ስዕል ይመጣል፣ ሁሉም ይመጣሉ።
ይሞከራል፣ ሁሉ ነገር።
ትሞክሪያለሽ። በቃ ራስሽን መፈተሽም ነገር አለው። ብቻ አንድ ነገር ያለው ይመስለኛል።
እንግዲህ የ lab school የሚለውን ነገር ለማያውቁ ሰዎች እና አብራራ እሱን።
አዎ አብራራለሁ። አንቺ ስም ስጪው።
የልዑል በእደ ማርያም
አዎ፣ ላቦራቶሪ ትምህርት ቤት የሚባለው።
ቤት ነው ከተለያዩ የሀገራችን ክልል ማርያም
Prince በእደ Laboratory School ነው።
አዎ፣ ከተለያዩ የሀገራችን ክልሎች ምርጥ የሆኑ ተማሪዎች የሚመጡበት ነው።
ልክ ነው።
ዊንጌትም እንደዛው ነው። አሁን እንዳልከው የስዕል ትምህርት ቤትም አንድ ለእናቱ የሆነው የስዕል ትምህርት ቤታችን ይመለምላል እየዞረ።
ትምህርት ቤታችን
የሙዚቃ ትምህርት ቤቱም እንደዛው ሳይሆን ይቀራል።
ይዞራሉ። እንደሱ ነው። ኮሜርስ እንደዛ ነው። Air Force እንደዛ ነው። ሁሉም ፈተናዎች ይመጣሉ።
ባህር ኃይልም እንደዛ ነው።
ባህር ኃይልም እንደዛ ነው።
10ኛ ክፍል Nursing ም እንደዛ መሰለኝ።
Navy አዎ። Nursing ም እንደዛው ነው። So ለትምህርት ቤቶቹ ይመጣል። Hunt ያደርጋሉ ማለት ነው ተማሪዎችን። ከዛ ይፈትናሉ። አንዳንዶቹ interview ያላቸው፣ አንዳንዶቹ written exam ነው ያላቸው። በ written exam ኡ ብዙዎች እንግዲህ ያኔ ምን ይደረጋል? ቀለም የዋናቸው የሚባሉት ተማሪዎች ደግሞ ለሌላ ሰው ይፈተናሉ። የዛን ሰው ስም ጽፈው ምናምን ምናምን።
እቺ ተንኮል ድሮም አለች።
ድሮም አለች።
የዛሬ ልጆች አዲስ ልትመስላቸው ትችላለች።
ትችላለች፣ ግን አለ። አሁን እንግዲህ ወደ lab school ልገባ ነው። ከዛ በፊት ትንሽ ነገር ልንገርሽ። አንዳንድ ሰዎችን አስታውሼ ልሂድ።
እሺ፣ ማንም አልቀረህ ነብይ እኮ።
ገላውዲዮስን እንገላግለው ሰዎች ያላነሳናቸው። አሁን ለምሳሌ ፈርጅ ፈርጅ አበጅቼ ልንገርሽ። አንዱ ፈርጅ ምንድን ነው? ስፖርት ነው። ስፖርት መጀመሪያ መምህራን ማሰልጠኛም ጭምር ከ elementary ተጀምሮ ነበር። ህንዶች መጡ ምናምን ባልኩሽ ጊዜ ስፖርት ውድድር ይካሄድ ነበር። እሱ ጋር የገረመኝ ወደኋላም ሄጄ ሳነብ ያየሁት ምንድን ነው፣ በሴቶች ቮሊቦል እና በሩጫ ውድድር ይካሄድ ነበር እና ውድድር ታካሂደሽ ስታሸንፊ ሽልማቶቹ ሁለት ናቸው፣ ብርጭቆና ሳህን።
የድንጋይ ብርጭቆ።
አዎ። Idea ውን ከየት እንዳመጡት ምናምን ጽሁፎቹም አይናገሩም፣ ግን ገርሞኝ አያቸዋለሁ እነዚህን። ሌላው በቀለም ውድድር ማካሄድ ነው። በትምህርት ቤት ውስጥ በባንዲራ ቀለም ነው። አረንጓዴ፣ ቢጫ፣ ቀይ፣ yellow house፣ green house፣ red house እየተባልሽ ውድድር ታካሂጃለሽ። So most probably ለባንዲራው significance ለመስጠትም ጭምር ሳይሆን አይቀርም ብዬ ገምታለሁ። አሁን ላይ ሆኜ ማለት ነው። ሌላው እንግዲህ ሄዶ መጋጠም ነው። ለምሳሌ ከአየር ኃይል ጋር ይጋጠማል የኢትዮጵያ ናዝሬት ቡድን የገላውዲዮስ ገላውዲዮስ በ1953 ከአየር ኃይል ጋር ተጋጥሟል ትምህርት ቤቱ ሄዶ። እነዚህ game ኦች ወደ አትሌቲክሱ እና ወደ football ኡ ገደማ stage ግን ተለቅ ተለቅ ያሉ ስፖርቶች ናቸው። አትሌቲክሱና ceiling ball የሚባል ታውቂያለሽ? አሁን በሱ አንደኛ ማሩቻ አውግስቲኖ የምትባላለች ሀገር ያወቃት፣ ለእኛ እንግዲህ ሀገር ያወቃት የምንላት ነው። አትሌቲክስ ዲማ ነው አንደኛው፣ የኛ አንደኛ። ጦር ውርወራ አለ። ኃይሌ ሳልቫቶር የሚባል አንድ ኃይለኛ ወርዋሪ ነበረን። ምድር ዝላይ ሳላ አለ። እና እነዚህን ሰዎች ማስታወስሽ ለምንድን ነው? የስፖርት መንፈስሽን እንደዚህ እየገነባሽው ከሄድሽ፣ extracurricular activity ውን in general እየገነባሽው ከሄድሽ አንድ ቀን አንቺም የምትሆኘው አንዱ color ይመጣል። ከእነዚህ ውስጥ አንዱን ትሆኛለሽ። ስለዚህ ነው environment is architect of man ምልሽ። ስፖርት ኮሚሽናችን ራሱ የተማሪዎችን እንቅስቃሴ encourage አድርጎ ያንን የድሮ አይነት ስሜት ቢኖረው ምናልባት ደረጃው የስፖርታችን ከፍ ያለ ይሆናል ብዬ እገምታለሁ። ተተኪ በጣም ብዙ የሚተኩ ልጆች ማፍራት የሚቻል ይመስለኛል። አሁን አንድ ሁለት ሰዎች አነሳና ወደ እንትን ወስድሻለሁ፣ ወደ እንሄዳለን።
lab school አዲስ አበባ።
አብይ የሚባል አብይ ገብረመድህን የትምህርት ቤታችን የኦርኬስትራው አስተዋዋቂ ነው። እኔ ጎረቤት ነው ያለው።
የገላውዲዮስ ኦርኬስትራ።
የገላውዲዮስ ኦርኬስትራ አለ። ሃርሞኒካ እና ታምቡር ነው ያው drum ነው። አብይ ማስተዋወቁ ላይ በጣም እንትን ስለሆነ ሴቶች ይወዱታል። እኔ የማይበትን እይታ ነው የምነግርሽ። በትምህርት ቤቱ ግን አስማት አለው ነው የሚባለው። አብይ ገብረመድህን በቃ የጨበጣት ሴት አለቀላት ነገር ነው የሚባለው። ብዙዎቹ የማይጨብጡት ሁሉ አሉ በፍርሃት። አንድ ጊዜ እንግዲህ አይኑ ጥርሱ አይኑ ትላልቅ ምናምን ምናምን፣ ጥርሱ በጣም ልክክ ያለ ትክክል ነው፣ የውሃ ልክ ነገር አለው እና ነጭ ነው በጣም እና ጨዋታ ይችላል። እነዚህ መሰረታዊ ሳይሆኑ አይቀሩም እንጂ ይሄ አይጠፋሽም። እና እማማ ድንበሬ የሚባሉ ጠጅ ቤት ያላቸው ሴትዮ አሉ እና እሳቸው ቤት ከ group ኡ ጋር ሄዶ አንድ ሁለት ጠጥቶ መሄድ ምናምን አብይ ይችላል። እና ሴትዮዋ ወሬውን ሰምተዋል ያብይን። በቃ ትንሽ ትኩር ብሎ ካየ ያፈዛል፣ ከሳቀ ቶሎ አይን መስበር ነው ምናምን ተዝናው ተነግሯል።
ዝናው ናኝቷል። አዎ።
በኋላ ሲመላለሱ ጠጅ ይዘው ሲመጡ ፈገግ ይላል እሱ። ያልፉና ይሄዳሉ ዝም ብለው፣ ሌላ ብላ አይነት ነገር ነው። ወደዛም ይሄዳሉ፣ ያልፉና ይሄዳሉ፣ ይመለሳሉ። መጨረሻ ላይ በጣም ስቆ በጣም ትክ ብሎ ሲያያቸው ተገጣጠሙ አይን ላይ። ሺህ ጊዜ አግጥ እንጂ እኔ እንደሆነ መድኃኔዓለም ይጠብቀኛል።
በጣም ዝነኛ ሰው ነው።
ዝነኛ ሰው ነው በጣም። አንድ ጊዜ እኛ ሰፈር አንድ girlfriend አለችው እና ቤት እንግዲህ አባት ወደ ስራ ሲሄዱ እናት ገበያ ሲሄዱ ምናምን ነው የምታገኙ። ያኔ እንደ ዛሬ ሻይ ቤት የኬክ ቤት ሆነሽ እንዳትቀሪ የምትይው ዘመን አይደለም።
አይ እንዳትቀሪ የለም።
እና ቤት ይገባል ተደብቆ ከእሷ ጋር ቁጭ ብሎ እየተጫወተ አባት የሆነ ዕቃ ረስተው በብስክሌት እየበረሩ ከች ይላሉ። አባዬ መጣ፣ አባዬ መጣ። ልጅቷ ትጨነቃለች። ቆይ አምጪ አሮጌ ደብተር ብሎ አሮጌ ደብተር ተቀበለና ወንበር ወስዶ ወንበሩ ላይ ወጥቶ ኮንታተሩን መመዝገብ ጀመረ።
መስላታ።
ይህንን ብታርጉት ምን አለበት ምናምን እያለ ሲወቅስ አባት ይገባሉ። እኔ እኮ ነግሬያቸዋለሁ እነዚህ ልጆች ምናምን እያሉ እሳቸው ገቡለት። ወርዶ አብይ ደብተሯን ይዞ ሄዳል። እና በጣም ተጫዋች ነው። ጥላይ ጨዋቃም እንደዚሁ ነበር። ጥላይ ጨዋቃ እንግዲህ የናዝሬት አንድ ዘፋኝ ያፈራ ነው።
እውነት ገላውዲዮስ ነበረ።
አዎ ገላውዲዮስ ነበረ። የኦርኬስትራው ዋና ዘፋኝ ነው እንግዲህ ጥላይ ጨዋቃ።
እሺ።
እና ጥላዬ በጣም ዝነኛ ኩምክና የሚችል በሕይወቱም ራሱ ብዙ comic ገጠመኞች ሕይወት ውስጥ ያለው ነው። እና የአብይ ደግሞ ጓደኛሞች ናቸው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ነቢይ፣ ዛሬም ከናዝሬት አልወጣንም። ስለ ገላውዲዮስ ትምህርት ቤት የኪነ ጥበብና የስፖርት አስተዋጽኦ አጫውተን።
ምጽላለ ድንግል ሙሉነህ የሚባል ሰው ነግሬሻለሁ።
አዎ፣ አስተማሪ።
የአማር ተማሪ ነው። ብዙ ሰው ያፈራ ነው። በጣም ብዙ ሰው እስከ ዛሬም የእሱን የስመጥር መምህር ዋንጫ በሜዳሊያ record የሚሰብር ሰው ያለ አይመስለኝም። በጣም በጣም ጠንቃቃ እዛው 30 ዓመት ገደማ የኖረ ሰው ነው። እና እሱ አንድ ቲያትር ተርጉሞ ነበር አንድ ጊዜ። የቲያትሩ የጫርኩት እሳት ፈጀኝ የሚል ነው። እና እሱን እንግዲህ ያኔ የትልልቅ ሰዎች ሀገር ነው እንግዲህ በአብዛኛው የታንከኛ ሀገር ነው። እንደምታውቂው እነ ተስፋዬ ገብረ ኪዳን፣ መንግስቱ ገመቹ እዚህ የምትያቸው በኋላ የደርግ ባለስልጣናቱ ከዛ ነው የመጡ። እና ብዙ ጊዜ ደግሞ ቲያትር ነገር ሲሰራ ገላውዲዮስ ይጠራሉ ታንከኞች፣ እንደዚህ ወታደሮቹ ፖሊሶቹም ጭምር ነው። ከውጭም መጥቶ ያያል ትምህርት ቤት ሰው የወላጆች ቀን ጊዜ ቲያትር ስንሰራ። እና የጫርኩት እሳት ፈጀኝ እንግዲህ አገረ ገዢው ደጃዝማች ሳህሉ ናቸው ያኔ ተጋብዘዋል። እሳቸውም ቲያትሩ ሲታይ ንጉሥ እንዴት እንደሚጣል ነው የሚያሳየው። የአመፅ ቲያትር ነው። ወዲያው ነጭ ለባሾቹ ተሯሩጠው ትእዛዝ ሰጧቸው። ተጠቆመና ፖሊሶች መጡ። ከነ ቲያትር ልብሳቸው ወስደው ፖሊስ ጣቢያ ከተቷቸው። ከዚያ ጊዜ ወዲህ ጋሽ ባይችል ጽላልም ቲያትር የጻፈ አይመስለኝም። በቃ ቲያትሩም ተከለከለ፣ በዚያው ቀረ። እዚያ ቲያትር ላይ እንግዲህ እቺ ሂሩት የምልሽ ልጅ ነበረች። ሂሩት ዘፋኝ ናት። የእኛ ብዙነሽ በቀለ ናት።
የገላውዲዮስ።
የገላውዲዮስ ብዙነሽ በቀለ ናት። ከዚያ ሌላ ደግሞ I Got Lucky ን ምናምን የድሮ ዘፈኖችን mimic ማድረግ ትችላለች። የህንድ ዘፈን ትዘፍናለች። እና እነ ሚስተር እና Miss ሲንግ የሚባሉ አሉ፣ የኖሩ የኖሩ ህንዶች ልብሳቸውን ይሰጧታል። በዛ የህንድ ጨርቅ ተጠቅልላ ተጠቅልላ ህንድኛን ታስነካዋለች።
ትዘፍናለች።
በቃና በጣም ጎበዝ እንትን ነበረች። እሷን ማረሳት ልጅ ናት በዘፈንም። በኋላ ደግሞ ምናልባትም ይህንኑ ለመጠቆም ነው ያሰብኩት እኔ American Field Service AFS የሚባል ደግሞ ነበረ።
ነበር። አዎ።
በሱም ሄዳለች።
ከ11 ወደ 12 ስትገባ
ከ11 ወደ 12 ስትገቢ ልክ እንደ lab school ማለት ነው እንግዲህ ትሄጂና ይኬድና አንድ አመት ቆይተሽ ትመጫለሽ።
ይኬዳል። አንድ አመት ቆይተህ ትመለሳለህ።
ከዛ በኋላ አማርኛ ሁሉ ሊጠፋብሽ ይችላል።
አዎ፣ ብዙ ብዙ ቀልድ አለ በሱ።
ብዙ ቀልድ አለ በዛ ዙሪያ በቃ። እና ናዝሬት ደግሞ በብዛት ብረት ይነሳል፣ ብረት እናነሳለን።
ኧረ
አዎ ወስፌ ወስፌ የምንመሳስለውም ሳንቀር ብረት አንስተን መለኪያው ደግሞ ምን መሰለሽ ማጅራት መቺ ያለበት የሚባል ሰፈር አለ።
ብረት። አዎ፣
እዛ ውስጥ ብቻሽን ታልፊያለሽ ሄደሽ በቃ እነሱ እኮ ቀጫጫ በመሆንሽ ይሆናል የተውሽ እነዛ የሚመቱ ሰዎች።
ደረትህን ነፍተህ።
አንቺ ግን በዛ እኮ ነው የመጣሁት ብለሽ ለሰው ትነግራለሽ እዛ ጋ። እና ብረት ማንሳት በጣም እንትን ነው። By the way ናዝሬት ይሄ የ group ጸብም ልክ እዚህ ሀገር ቻይና group እንደነበረው ዘመን እዛም የሰንሰለት group፣ የብረት ቦክስ group ምናምን የሚባሉ ነበሩና እነ ገዛኸኝ ዝናብ ብዙ አሉ እዛ ውስጥ የሚጠሩ። በኋላ ከጊዜ በኋላ በኢህአፓና በመኢሶን እንደተለዩት ወደዚያ አብዮት ይዟቸው የገባ ሰዎች ማለት ነው። ግን ለዚያን ጊዜ bloody ነበር። በጣም ኃይለኛ ድብድብ፣ ኃይለኛ እንትን ነበረ። በየሀገሩም ይኖራል። እዚህም ያው እነ ጢቦ፣ እነ ሰገደ ምናምን የሚባሉት የ4 ኪሎና የቀበና ልጆች የሚባሉ።
ፒያሳ ላይ ቻይና group መጣ ሲባል ድራሽ ይጠፋል።
ይጠፋል። አሁን እንደሱ ናዝሬትም እንደዛ ነበረው። ገርል መጥበስ፣ ሰዓት መንጠቅ፣ እነዚህ የመሳሰሉት ነገሮች እንግዲህ የዚያን ጊዜ እንትኖች ነበሩና አብዮቱን የማመሰግነው እነዛም በማስቀረቱ ነው ጭምር ነው። እና ሲኒማ ገብተን ስንወጣ ሁላችንም ተወጣጥረን ነው የምንወጣው። እንግዲህ አንድ ላስታውሰው የምፈልግ ልጅ አለ፣ ግርማ ጦስኝ ይባላል። ግርማ ጦስኝ የሰፈራችን ልጅ ነው። ልጆች ትንሽ አነስ ባልንበት ሰዓት ሳንቲም 50 ሳንቲም በማናገኝ ጊዜ ማለት ነው፣ ሁሉም 5 5 10 እናዋጣለትና ሄዶ ያይልናል።
ፊልሙን።
ፊልሙ ነው ያመጣና የነ ቴክሱንና የነስታሩን ታሪክ ድንጋይ ላይ ቁጭ ብሎ ይተርክልናል። አንዳንዴም ending ኡን የራሱ ያደርገዋል፣ በራሱ መንገድ ጨርሰዋል። በጣም ማልረሳው አንድ ጊዜ ሲተርክልን እኔና አንድ ጓደኛ ሁል ጊዜ ስንገናኝ የምናነሳው ማለት ነው። እነ ቴክሱ እነ ስታሩ ሰፈር ሄዱ አለ። ሄዱና በተራራው ላይ ናቸው አለ። በፈረስ ካካካካ ካካካካ እያሉ መጡ አለ። ከዛ እየፈጠኑ ካካ ካካ እያሉ አፋፉ ላይ ቆመው የነስታሩ ሚስቶች አዩአቸው አለ። እና የስታሩ አንደኛዋ ሚስት ብቅ አለችና እነ ቴክሱ ኑ ቡና ጠጡ።
የአሜሪካ ፊልም ነው።
የአሜሪካ ፊልም እና በፈለገው መንገድ ነው የሚተርክልን። ግን he was a good storyteller። የእውነት narration ማለት እነዚህ የሚያድጉ ነገሮች ናቸው። By the way በኋላ የአጎቴ አንድ ትልቅ አዳራሽ ሰርተው ነበርና መጀመሪያ ለመጋዘን ነበረ እንትን ያሉት። በኋላ አንድ ዛሬ እንደሚባለው ባለሀብት መጥተው ከአዲስ አበባ ለሲኒማ ቤት ተኮናተሩ። ከዛ በኋላ ሲኒማ ፕሮጀክተር አስመጥተውም ብለው ማታየት ጀመረ ማለት ነው።
ሁለተኛ መግባት ጀመር።
እኔም በነጻ መግባት ጀመርኩ ማለት ነው። እና እሱም አስተዋጽኦ ሳይኖረው አይቀርም በሕይወትሽ ውስጥ። እንደ ልብ ማየት እኮ ቀላል አልነበረም ያኔ። እንግዲህ አብዱላሴና የዚህ አቶ አደራ ሲኒማ ቤት የሚባለው ነው ሁለቱ ሲኒማ ቤቶች የነበሩት። አብዱላሴ ግን ነባር ነው፣ አሁንም አለ መሰለኝ። አሁን በእግር ኳስ ማስረሻ አበበን፣ ግርማ በቀለንና ኪሮስ ብርሃኔ መተው አይቻልም። በጣም ታዋቂ፣ በኋላም አድገው ለትልቅ ቦታ የደረሱ ናቸው። በአክሮባት ዳንኤል ጉልንት የሚባል ልጅ ነበረ። ጠረጴዛ ቴኒስ መስፍን ተገኔ ናቸው። እነዚህ በጣም ይታወቃሉ። በግል ስፖርት የሚባል ግን ያኔ የነበረው ምናልባት ለአጠቃላዩም ለኢትዮጵያ ስፖርት አስተዋጽኦ ከነበራቸው ነገሮች አንዱ ይመስለኛል። የህብረት በልጅነትና የነጋዴ ቡድን።
የእግር ኳስ ቡድኖች ናቸው።
የእግር ኳስ ቡድኖች ናቸው። የህብረት በልጅነት በጣም ብዙ ሰፊ ህዝብ ደጋፊ ያለው ነው። የነጋዴ ሀብታሞችና በብዛት አላቸው አላቸው የሚባሉ ሰዎች የሚደግፉት ቡድን ነው። እነዚህ አይነት ሶስት አራት እንትኖች አሉ፣ private clubs፣ የእግር ኳስ ቡድኖች።
እንግዲህ የሚያቋቁሟቸው ሰዎች እየረዱ የሚያቋቁሟቸው ናቸው።
ልክ ነው።
ማሊያ
ወይም እያዋጡ የሚያዋጡ እያዋጡ። ለምንድን ነው ይህን ያልኩሽ? አጠቃላይ trend ኡ፣ አጠቃላይ አዝማሚያው ትምህርት ቤቱ ነው የሚያፈራው ስፖርተኞች። ከዚያ ወጥተው ግን የግል ቡድን ማቋቋም ጀመሩ። ክለቦች ተጀመሩ ማለት ነው። So የነጋዴ እና የህብረት በልጅነት በተለይ በጣም ትልቆቹ ቡድኖች ናቸው። ህብረት በልጅነት እንዳልኩሽ ብዙ ተማሪ ደጋፊ፣ የቺስታ ደጋፊ የምትይው አይነት ያለው ነው። ነጋዴዎቹ ነጋዴ የሚደግፉ ናቸው። እንግዲህ የግል ክለቦች የእግር ኳስ የሸዋ አለ ውድድር የሸዋ አለ።
ሸዋ ስፖርት ክለብ የሚባል ራሱ ነበር።
ነበረው። ልክ ነው። ከእነሱ ስር እንግዲህ በኤረር ከረዩ አውራጃዎች በምን እንደዚህ የተደራጁ አሉ እና እነሱ ይጋጠማሉ፣ ለማጣሪያ ይጫወታሉ። እነዚህ ህብረትና ነጋዴ በዚህ ግጥሚያ ነጋዴዎቹ በሎንቺና ግጥም ብለው የነጋዴ ቡድን በዚህ በሎንቺና ይመጣሉ። የህብረት በልጅነት ረጋሳ የሚባል የዕቃ ጋሪ ነጂ አለ። ዕቃው ጋሪ ታውቂዋለሽ አይደል?
የሰፊው ጋሪ።
ሰፊው ጋሪ ሶስት ፈረሶች የሚጎትቱት፣ አንዳንዴ ፊልም ላይ የድሮ ዘመንን ለማሳየት የሚጠቀሙበት አይነት እንትን ነው። እሱ ላይ ህብረት በልጅነት 12 ተጫዋቾች እዛ ላይ ተጭነው ወደዛ ይመጣሉ። ከዚያ ጨዋታው እሁድ ነበረ። ተጋጠሙ።
ረብሻ ተነሳ as usual። ያኔ ረብሻ በጣም እንደሚመስለኝ የስፖርት ህግጋቱም እንደዚያ የዳኞቹ የምናምን ነገር ይመስለኛል።
ግልጽ አይደሉም።
ምናልባትም እልሁና ጉርምስናው ከጨዋታው በላይም ሆኖ ሊሆን ይችላል፣ አላቅም። በዛ ምክንያት ይደባደባሉ፣ ይቋረጣል፣ ለሐሙስ ይቀጠራል። በቃ ተሰረዘና ሐሙስ የትምህርት ቀን ነው እንደምታውቂው። ግን ያው ጨዋታው ሄዱ እነሱ። So ተማሪው ትምህርቱን ጥሎ ሄደ። መጨረሻ ላይ ህብረት 1-0 አሸነፈና ለማጣሪያው አለፈ፣ ለዋንጫ ማለት ነው። ትምህርት ቤት ተማሪ ሲመለስ በሙሉ ጋሽ ስነ መመሪያ ሰጥቷል። Absent የሆኑትን ተማሪዎች በጠቅላላ mark ቁረጡ ብሎ ለአስተማሪዎች ትእዛዝ ሰጥቷል።
እንደተቆረጠ።
ተቆረጠ በጠቅላላ ማርካቸው የልጆቹና አሁን ሳስበው ይገርመኛል። ማለት ልጆቹ ፍቅራቸውን ለማሳየት ነው ለክለባቸው ያን ያደረጉት። ትምህርት ቤቱ ደግሞ ስነ ስርዓት አለና ይህንን ማክበር አለባችሁ ነው። ለምን ትፈልጉ በ11 ሰዓት በኋላ ይጫወቱ እነሱ እንጂ እናንተ እንዲያታረጉም ነው።
እንግዲህ አሁን አሁን በየሰፈሩ ስንሄድ እማማ የስፖርት እርዳታ የሚሉት ልጆች እንግዲህ
የዚሁ አይነት መንፈስ
መንፈሱ አላቸው፣ ግን ተግባሩ ላይ
ተግባሩ ላይ የሉበትም። ለመገንዘቡን ይዘው ነው የሚሄዱት። በጣም ያስገርማል ልዩነቱ። እሱ እኔም ይገርመኛል። በማይ ጊዜ ሁሉ ትንሽ ሳጥን ብትይዘው ክው እያደረጉ እሷን
ክው ክው እያደረጉ እማማ የስፖርት እርዳታ።
አዎ። እና ክለቦቹን እድገት ደግሞ አሁን ስታይ ምን ያህል ደረጃ
እንዴ በጣም ትልቅ ውድድር ነበር ይመስለኛል።
ልክ ነው።
የሸዋ ከዛ በኋላ ደግሞ እንደገና የአጠቃላይ የኢትዮጵያ ስፖርት ሻምፒዮና ይባላል ይመስለኛል።
እውነት ነው።
ብዙ
አለ። እነሱ በጣም ትልልቆቹ አስተዋጽኦ አላቸው።
አስተዋጽኦ አላቸው። ነብይ ግን ከናዝሬት ሳትወጣ አንድ ግጥም የወላጆች ቀን አንብበህ
ስለሆነው ነገር
ስለሆነው ነገር እኮ አልነገርከኝም።
ለወላጆች ቀን አንድ ግጥም ነበር እንትን ያልኩት።
10ኛ ክፍል ነው ይሄ።
10ኛ ክፍል ነው።
ለአንተ 10ኛ ክፍል በጣም ትልቅ ቦታ ያለው ይመስለኛል።
ልክ ነው፣ እውነት ነው። ለምን መሰለሽ? አንደኛ ሰባተኛ ክፍል አብረውኝ የነበሩት ልጆች senior ኣቸው ሆንኩ፣ አንድ ክፍል ዘልዬ ማለት ነው። ስለዚህ 10ኛ ስመጣ እነሱ ዘጠነኛ ናቸው። ስለዚህ ትንሽ እንትን አለው፣ የሆነ አየር አለው፣ አየር ነገር አለው እሱ አለ።
ደግሞ ደብረ ዘይት ከርመን የመጣሁ ሌላ ከተማ።
ሌላ ከተማ ነው ደግሞ፣ እዛ ከርሜ ነው የመጣሁት። በዛ ላይ እንግዲህ ተሸልመሻል ብለሻል፣ ግል ጓደኞችሽ እሱን ሁሉ ታወሪያለሽ። እንደዚህ ነገር አለው፣ ስሜት አለው። እንደዛ ስድስተኛ ክፍል ሆኜ እጽፍ ነበረ ግጥም። ያው ለክፍል ነው የምትጽፊ፣ ወይ ለመዝሙር ወይ ለእንደዚህ ትጽፊያለሽ። አንድ ጋሽ አድማሱ የምንለው አስተማሪ ነበረን። እሱ በጣም ያበረታታኝ ነበር። የአማርኛ አስተማሪ አስታውሳለሁ። አንድ ትልቅ ሰዓት አለው። ሰዓቱን እጁ ላይ የሚያሽከረክር ሰውዬ ነው። እና ደግሞ የዚያን ጊዜ አንዳንድ አስተማሪዎች እንደሚሆኑት ሁሉ አንዲት ሴት የሚወዳት አለች። እሷ ደግሞ ከኛ ምናልባት 3-4 ዓመት ትልቅ ናት። የገባችው late ነው ማለት የአንድ ቤተሰብ ልጆች difference ኣቸው የእድሜ መዓት ሆነው ሁሉም አንደኛ ክፍል ይገባሉ። እንደሱ አይነት አሉና ይቺም እንደዛ ናት። እና ይሄ ይወዳታል። በቃ ሁልጊዜ ክርኑን ትከሻዋ ላይ እንደዚች አድርጎ ሰዓቱን እንዲህ እንዲህ ሲል ይታየኛል አሁንም ድረስ።
አስተማሪ እንግዲህ ተማሪውን መውደድ
መውደድ ነውር አልነበረም። እንትን አላቸው somehow አንቺ ቀና ብለሽ የምታዩ ነገር አይደለም። በቃ መቀበል ነው። ተነስና እዛ ጋር ተቀመጥ ከተባልሽ ሄደሽ ትቀመጫለሽ። እሱ ይቀመጣል እዛ ጋር እና እሱ እስቲ አንብበልን አንድ ነገር ይለኛል። እና አንዳንድ ጊዜ ሳስበው indebted ሆናለሁ መሰለኝ። ዛሬ ሳስበው ጋሽ አድማሱ ድንገት አንብብ ቢለኝስ የሚል እንትን ላለው ያኔ የእንስሳት አገልግሎት ምናምን እነዛ ሁሉ እናነባለን።
የእንስሳት አገልግሎት፣ አዎ፣ እሺ።
አንቺ ራስሽ ተቀሰቀስ።
ነው።
እሳት ባፉ ባቡር ከሰል እየቃመ ያልፋል ባጠገቤ እየገረመመ ግመል።
ግመል፣ አዎ።
በአርአያ ሥላሴ የተፈጠረውን ሰው አህያ ይሉታል እኔን ጎዳው ብለው የምትለው ደግሞ አህያ ናት። እነዚህ መዓት አሉ። እነሱን እያነበብኩ በጣም inspire ፈጣሪ፣ አዎ፣ በረቂቅ ስልጣን ሁሉን ልክ ነሽ።
ተመስገን አምላክ የእንስሳት ፈጣሪ ነው አይደል? አሳዳሪ።
አይ የምትረሺው እንኳን አልመሰለኝም። አየሽ የድሮ ትምህርት እንደዚህ ነው። እንደ ቀለም ጥብቅ ነው የሚለው። ሰብለ ወንጌል ላይ አልፎ ሀያጅ ቀለም ይጣበቅባታል የሚሉት ፊታውራሪ መሸሻ ወደው እንዳይመስልሽ።
የትምህርት አሰጣጡ
ትምህርት አሰጣጡ ነው። Style ኡ ኃይለኛ ነው። በተለይ ሽምደዳ ህንዶች ከ elementary ም ህንዶች መምጣታቸው እንትንም ሳይኖረው አይቀርም እንደዚህ። ምክንያቱም እነሱ ሽምደዳ ይወዳሉ። በጣም ያበረታታኛል ሁልጊዜ። ጥሩ እኮ ነው የምትሰራው፣ በጣም በጣም ጥሩ ነው ይላል። እንደዚህ ህግጋቱን አይነግረኝም ምናምን፣ ግን እኔ ያኛውን ስሜት ዝም ብዬ መኮረጅ ነው። ይሄ የእንስሳት አገልግሎቱ እንደዚህ እይዘዋለሁ እንደዚህ በኋላ በኋላ ደግሞ የትንቢት ቀጠሮ አይነቶቹ በጣም ሰባተኛ ክፍል በጣም ትልቅ አስተዋጽኦ አላቸው። ህዝቡን፣ ሰራዊቱን፣ ቀን በስራ ሰዓት የደከመውን ህዝብ የሚል በቃሌ የምለው ነገር ነበር ለአስተማሪዎች። አንድ እንትን አለኝ ልበላት ምናምን ብለሽ አስፈቅደሽ ለምነሽ ነገር የሆነ ማታ በጨለማ ህዝቡን ሳስተውለው በአሁኑ ሰዓት ነው ልቤን ደስ የሚለው የሚሉ ሰው ያሉ ዋናው ንጉሱ ናቸው። እንግዲህ ከሁሉም በጣም impress የሚያደርገኝ ሌላ ደግሞ አንድ አስተማሪ አማርኛውን ያስተምረንና 10 ደቂቃ የአጠቃላይ እውቀት ጊዜ የሚለው አለው። የራሱ curriculum ነው፣ የትምህርት ቤቱ አይደለም። እዛ ይሰጥሻል። የኢራንና የኢራቅ ጦርነት የት እንደደረሰ ይነግርሻል። አሜሪካ በአሁኑ ሰዓት ምን እያደረገች፣ ሩሲያ ምን እያደረገች እንደሆነ ይነግረናል። እንደዚህ በጣም ትልቅ አስተዋጽኦ ያለው ይመስለኛል። አሁን የአሁኑ አስተማሪዎች እዚህ ድረስ ደግ የሚሆኑ አይመስለኝም። እኔ ሳስምልሽ አንዳንድ አሪፍ እንዳሉ አውቃለሁ። ግን እና ያ ሰውዬ አንዱ ነው። አራተኛ ክፍል ነው እንግዲህ እሱ። So አራተኛ ክፍል ላይ የግጥም እንደዚህ እያመሳሰልኩ መጻፍ፣ እዚህ ማድረግ፣ ዜማውን በደንብ አድርጌ ማንበብ ምናምን እችል ነበር። ስድስተኛ ክፍል አካባቢ በተለይ ወደ ክረምቱ ትምህርት ከመግባቴ አካባቢ ብዙ ጽፍ ነበር። በቃ ስለ ሰፈር፣ ስለ ቁርቁራ የሚባል ነገር ታውቂያለሽ? ቁርቁራ የሚባል ዛፍ አለ።
ዛፍ፣ አዎ። ፍሬ ያለው።
ቀያይ ፍሬዎች፣ አዎ። እሱ ላይ ወተን የምንበላው ቁርቁራ መልቀም ምናምን፣ እነዚህ የተለመዱ የልጅነት አሉ።
ኮምጣጣ ነገር ነው አይደለ?
አዎ፣ ትንሽ ኮምጠጥ ጎምዘዝ ምናምን የሚል ነገር፣ አዎ።
ጎምዘዝ
ስለ እነሱ ጽፋለሁ ዝም ብዬና ያው ዝም ብሎ ለሰፈር ልጅ እዛው ታነቢላቸዋለሽ። አንድ ኤርትራዊ ነው ግን በጣም ስነ ጽሁፍ ምናምን የሚወድ ቤታችን ፊት ለፊት ያለ ሰው አለ እና ባህታ ይባላል። ባህታ ሂሳብም ጭምር coach ያደርገኛል፣ monitor ያደርገኛል። አንዳንድ ጥያቄ challenge problem ሲከብደኝ ሄጄ አስረዳኝ የምለው ሰው ነው። እሱ ስነ ጽሁፍ በጣም ይወዳል እና ንባብህን አታቋርጥ፣ እስቲ ዛሬ ምን ግጥም አነበብክ ምናምን ይለኛል። በርሬ ሄጄ ከቤት አመጣለሁ። እቺን አንብቤያለሁ በል እስቲ ደግመህ በልልኝ ይለኛል። ደግሜ እልለታለሁ። ጎበዝ ምናምን ያበረታታሻል። እነዚህ ዝም ብሎ የአካባቢ ተጽዕኖ የምትያቸው ነገሮች የራሳቸው vectors ናቸው። የአቅጣጫ እየሰጡሽ እየሰጡሽ ነው የሚሄዱት እና I think ከጋሽ አድማሱ እዛ ጋ አለ፣ ከዛ ክረምት ባህታ አለ።
አለ።
አሁን ሰባተኛ ስገባ በቃ አማርኛ አስተማሪዎች ጋር የክርክር የሚባል አለ። ነጋዴና ወታደር ገበሬን ደግፌ፣ እኔ ዛሬ ፊታችሁ ቆሜ የምትይው ነገር ማለት ነው።
ገበሬን ደግፈ ወይ ወታደርን። አዎ።
እና እነሱ ላይ ግጥም አስገባለሁ አልፎ አልፎ። አንድ ልጅ ለምሳሌ ፍቅሩ የሚባል ነፍሱን ይማረው ሞቷል። ፍቅሩ ካሱ አንድ ጊዜ ስለ ገበሬ ሲል እኛ በዛኛው side ሆነን በወታደር side ሆነን እሱ በዚህ ገበሬ ሆኖ እኔ ስለ ገበሬ ብዙ መናገር አያስፈልገኝም ትከሻ ይናገራል ብሎ ገበሬው ናና ገበሬው ገበሬው አርሶ የሚያበላው ብሎ እስክስታውን በጣም ጎበዝ ነው ደግሞ እስክስታ የገጠር እንትን አለው።
አዎ።
አስተማሪው ይሄ ነው። አንዳንድ ጊዜ ስትከራከሩ፣ አዎ በፈጠራ ተከራከሩ።
Creativity
ዝም ብላችሁ እኔ የምለው እንደዚህ ከምትሉ ይሄ አሁን 10 ነው ብሎ 10 ሰጠው። እዛ impact አላቸው እነዚህ ነገሮች ማለት። እኔም በግጥም አልፎ አልፎ አነብና 10 አገኛለሁ። እንግዲህ እነዚህ ክርክርሽን በግጥም ለማስቀመጥ አለው ክሪው ነገር አለ እዛ ውስጥ ማለት ነው።
የጀማሪ መፍጨርጨር ናቸው እነዚህ።
መፍጨርጨር ናቸው። ያው እሳት መጫሪያዎቹ ናቸው።
10ኛ ክፍል ለወላጆች ቀን እንግዲህ ግጥም ተነበበ።
አዎ አዎ አዎ፣ እኔ ለእኔ የሚል ግጥም ነው። እኔ ለእኔ ብፍጨረጨርም ከላይ ጭነቱ አልለቀቀኝም ነው አዝማቹ። እሱ ነው አዝማቹ፣ ማስታውሰው አዝማቹን ብቻ ነው። ረዥም ግጥም ነው። ሁለት በፈተና ሉክ 2 ገጽና ተኩል ነው። የፈተና ሉክ ታውቂያለሽ?
አዎ፣ ረጅሟ ናት።
ረጅሟ ወይ ቀይ መስመር የማመልከቻ ሉክ ይሏታል አንዳንዶች።
የማመልከቻ መጻፊያው። አዎ።
እና እሱን እንትን ካልኩ በኋላ ሸላሚ ኮሚቴው ሌላ ሰው እንዲያነበው እናደርጋለን አለኝ። ሽልማቱን ትቀበላለህ፣ ግን አንተ ላታነበው ትችላለህ ይሉኛል። ለካ እዛ ጋ እንደ ሳንሱር ነገር ሞክረዋል ዳይሬክተር እዛ ጋ ያለው ይሄ የወላጆች ቀን ከሀገረ ገዢው ጋር ያጣላናል ምናምን ምናምን አይነት ነገር ብለዋል። ይህም ከባድ ሆኗል ማለት ነው እንግዲህ በእኛ ግምት ከኔ ለእኔ አላንስም የሚለው ነገር ነው።
እኔ ለእኔ አላንስም የሚለው።
ከዚያ አንደኛ ወጣ ተሸለምኩኝ። ያ እንግዲህ መለያ እንዳልሽው የ10ኛ ክፍል turning point ኩርባው ነው መዞሪያው ነገር ነው የሚሆነው። ከ10 ወደ 11 ከገባሽ በኋላ ያ አንዱን ዓመት ተምረሽ እንትና ይመጣል የ lab school ፈተና መጣ ማለት ነው።
አዎ።
ያን ጊዜ so lab school ተፈተነን።
አሁን ምንም አልሆንም፣ አለፍኩኝ።
አለፍክ።
ከዛ በኋላ እንግዲህ lab school ማአት ሰዎች ታገኛለሽ።
የስዕል ኤግዚቢሽን ተካፍለህ ነበር? ከዛ በፊት ስዕል ምናምን ሞካክረህ ነበር?
ስዕል አዎ፣ ኤግዚቢሽን አላሳየውም፣ ግን በጣም በከባዱ ስል ነበረ።
የግጥሙን ነግረኸኛል። አዎ።
ያው ለብዙ ሰውም እንደተለመደው ግር የሚለው ነገር አለ። ብዙ ጊዜ የጥበብ ሰው፣ የስዕል ሰው፣ የግጥም ሰው፣ የስነ ጽሁፍ ሰው የምትዩ ወደ ሂሳብ ሳይንስ ነገር አይሆነውም።
አዎ።
በጣም ብዙ ጊዜ የእኔ ጋር ትንሽ ለየት የሚለው እሱ ነው። በጣም ኃይለኛ የሂሳብ ተማሪ ሆነሽ at the same time ደግሞ እንደገና ሰዓሊም ግጥምም ትሰሪያለሽ።
ግጥም። አዎ።
እና ስዕል ሰራ ነበር በብዛት። ያው በዚያን ጊዜ እንግዲህ portrait ምናምን የሰዎች ፎቶ፣ የታላላቅ መሪዎች እነዚህ ነገር ይሳላል።
አዎ።
እና ያው ስዕል በእኛ ደግሞ በጣም የሚጠናከረው እንደምታውቂው አበባ ለማዞር እንስላለን መጀመሪያ የእንቁጣጣሽ።
ይሳላል። የእንቁጣጣሽ።
እና የሰፈሩ ሰዓሊ ነበርኩ እዛ ለልጆቹ ሁሉ።
ለልጆቹ።
እና ስዕል እስከ ኤግዚቢሽን እንኳን አልደረስኩም፣ ግን እስል ነበር። እንግዲህ ስለ አዳማ አንድ ቀን ማታ አዳማ የናዝሬት ልጆች ተሰባስበን ዞር ዞር ስንል ወደ 1981 አካባቢ ነው የጻፍኩትን አንድ ግጥም አነብልሻለሁ። ድንገት ስለ አዳማ አንዳንድ የጨለማ መንፈሷንም በደንብ ለማየት ይጠቅምሽ እንደሆነ። እግዚኦ አዳማ በጨለማ፣ ሺህ ኮከብ ካናትሽ ፈጦ፣ ስንት አምፖል አይኑን አጉርጦ፣ አስፋልትሽ ብርሃን አጊጦ፣ ጉድሽ በጨለማ ፈርጦ፣ ቡና ቤቱ ደጃፍ በሩ ባንኮኒው ከሰው ተፋጦ፣ ሙቀት ትነት ዳንስ ጩኸት ሴት ወንዱን ሳይወድ አስምጦ ያራውጠዋል አዳሜን ሞራ ዕድሉን በሌት ገልጦ። እግዚኦ አዳማ በጨለማ፣ አቦ ናዝሬት በኩለ ሌት። አልጋ ፍለጋ የሚሮጠው፣ ሴት አዳር የሚያካልለው፣ ሰክሮ በድጋፍ የቆመው፣ ግብ ግብ ገጥሞ የሚጮኸው ይራወጣል ዳር እስከ ዳር፣ ይዋከባል ሰፈር መንደር፣ ሽቅብ ቀጨማ ድንበር እስከ አሮጌ አዳማ ዳር ዳር፣ ቁልቁል እስከ ሩቅ ጮሬ በር፣ ጎኑን እስከ ቦይ ማዶ አጥር፣ ላዩን በሐዲዱ ታኮ ታቹን አቦስቶ ብልኮ፣ መሃል ከርግብግቢትሽ ላይ የማርያም ሰፈር አዋይ፣ የገዳም ሰፈር አዋዋይ፣ የቁርቁራ የአድባር ሲሳይ፣ ሳር ሰፈር ነጻነት ሜዳ መስጊድ አራዳም ፍሙ ላይ፣ ምንጃር ጎዳናን አካሎ በየቀየው የማታ አዋይ፣ ስንቱ ሲነድ ስንቱ ሲጋይ ዐይኑ ከመብራት ሲተያይ፣ አምፖሉም ቀይ ብሌኑም ቀይ ቤት ምድሩ ቀይ የአዳም ዘር ቀይ፣ አንዱ ሃይ ሃይ አንዷ ውይ ውይ ሌላው ዳይ ዳይ። እግዚኦ አዳማ በጨለማ፣ እግዚኦ ናዝሬት በኩለ ሌት። ዙሪያሽ በተራራ ክበብ፣ ጥግሽ በጋራ ለት ድባብ፣ የልምላሜሽን ንባብ ቁልቁል ለረባዳሽ ሲያነብ፣ ኮርኒስሽ የሰማይ ኮከብ፣ ምድሩ የአቧራሽ ቅቤ ቅብ፣ ፍሬሽ የዋንዛ እንኮይ ጥጋብ፣ ገጽሽ የባሕር ዛፍ ክብካብ፣ ዋርካሽ የቁርቁራ መሶብ፣ በጨለማሽ ሁሉ ጥቁር በኮከብሽ ሁሉ ፍቅር፣ ጎረምሳሽ ሌላ ይታየው ከሙዚቃው ዋይታ በቀር ንፋስሽ ላፍታ ይሰማው፣ ግርግር ግርግር ብቻ ለጸጥታ የለው ፋታ፣ ባንዳች አርምሞ እየዋጠ የብርጭቆውን ኳኳታ፣ በሰላም እየጨለጠ የመጠጡን ስብ እፍታ፣ አንዱ ሃይ ሃይ አንዱ ውይ ውይ ሌላው ዳይ ዳይ። እግዚኦ የአዳማ ውሃ አዋይ፣ አቤት ናዝሬት ማዶ ሲሳይ፣ እግዚኦ አዳማ በጨለማ፣ አቦ ናዝሬት በኩለ ሌት። ምሽትሽ ተስፋ እያዋየ አሩርሽ ቃጠሎ እያየ ውስጥሽ እሳት እያጋየ ጎረምሳሽ ዳንሱን ገበየ ቆንጆሽ ፍቅርን አበራየ። የቅይጥ ቅራኔ መከር ማታሽ ዝናብ ቀንሽ ሐሩር ምድርሽ ጉድጓድ ሕዝብሽ ክምር ቦኩሽ ጠበል የፈውስ አገር ሶደሬ እግርሽ ለሽርሽር ሌላው ገነት ፌሽታ ምድር ሐረር በርሽ የንግድ ስር ክንድሽ ምንጃር የጤፍ ድንበር አንቺው እምብርት አንቺው አውታር ሰውሽ ቅይጥ ባህልሽ ድምር የድምር ጽዋ ማኅበር መጤ ነባር የማይቆም ዘር። እግዚኦ አዳማ በጨለማ አቦ ናዝሬት በኩለ ሌት። ዛሬ ምሽቱ ዓለም ቀልጦ ሺ ኮከብ ካናትሽ ፈጦ አምፑልሽ ዐይኑን አጉርጦ አስፋልትሽ ብርሃን አጊጦ ቡና ቤቱ ደጃፍ በሩ ባንኮኒው ከሰው ተፋጦ መለኪያው ደረቱን ገልጦ ሙቀት፣ ትነት፣ ዳንስ፣ ጩኸት ሴት ወንዱን ሳይወድ አስምጦ ያራውጠዋል ሁሉንም ሞራ ዕድሉን በሌት ገልጦ አንዷ ፍጦ ላየው ቋምጦ ደራሽ ቀጥፎ ወራሽ ልጦ አንዷን ላምጦ ሌላው ውጦ ጮሌሽ በልጦ ጅልሽ ቀልጦ አያን አጦ እንቶን ሰምጦ። እግዚኦ አዳማ በጨለማ አቦ ናዝሬት በኩለ ሌት። ቡና ቤት ቆንጆ እመቤት ለሌት እንጀራ ክምችት ተበጃጅታ ቆነጃጅታ ተኳኩላ ኮከብ መስላ ደምቃ ልቃ ከጨረቃ እንደ ፀሐይ ሙሉ ውበቷን እንደ ብርሃን ስስ እምነቷን የድብቅ ልብ ፈገግታዋን በግልጽ ጥርስ መሸኘቷን ሁሉን ይዛ ሁሉን ጋብዛ ወይ ላንዳፍታ እንደ ጤዛ ላጭር ጉዞ ለሾርት ዋዛ ወይ ለዝልቂያ ላዳር ለዛ አንዴ ነቅታ አንዴ ፈዛ ላንዱ ምሬት ላንዱ ዋዛ ስታሻቅል ስታጋዛ አንዱ ቀጥፏት አንዱ ልጧት አንዱ አላምጧት ሌላው ውጧት ጮሌው በልጦ ጅሉ ቀልጦ አያን አጦ እንቶን ሰምጦ ሁሉም አለ ቀልጦ አቃልጦ። እግዚኦ አዳማ በጨለማ አቦ ናዝሬት በኩለ ሌት አቦ ናዝሬት አቦ አዳማ። ለ1981 ዓመተ ምህረት ዘመን መለወጫና ለአዳማ ልጆች ማስታወሻ የተገጠመ። ከዛ እንግዲህ አንድ ነገር ልበልና የናዝሬት ነገር በዚህ ደምደምና እናቴ አንድ ጊዜ ምንጃር ትሄድና እንግዲህ ግጥም እንዳልኩሽ ትሰማለች። ስትሰማ ወዲያውኑ በቃ photographic ነው ጭንቅላቷ፣ ትይዛለች በጣም። የድሮውንም ጋር እንዲህ የሚባል ነበር እኮ ዛሬ ደግሞ እንዲህ ያደረጉት ብላ ሁሉ እንደዚህ ትልሻለች፣ ማሻሻያውን ጨምራ ትነግርሻለች። እና ያን ጊዜ እንግዲህ በደርግ ጊዜ ነው። በጣም ብዙ ወጣቶች ለብሔራዊ ውትድርና እየተመለመሉ ይሄዳሉ። ከምንጃርም እንደዛው በጣም ብዙ ልጆች ሰጥተዋል፣ እናትና አባት ማለት። ከዚያ ደግሞ ለእናት ሀገር ጥሪ ይባልና በሶው ምኑ ምኑ ይሰራል፣ ይዘጋጃል። ገንዘብ አዋጡ ይባላል፣ ገንዘቡም ይዋጣል። እና ይሄ ሁሉ በጣም ያስመረራቸው ይመስለኛል። እዛ የተናገሩትን ግጥም ነው ይዛልኝ የመጣችው። እና ናዝሬት ምንጃር ምን አሉ መሰለህ ትላለች። ምንድን ነው ስላት፣ እናትና አባቴን በጊዜ ቀብሬ መንግስት እጦራለሁ አንጀቴን አስሬ የሚል ግጥም ነው ይዛ የመጣችውና በጣም ይገርማል።
በጣም ይገርማል።
በጣም ማለት እኛ እንግዲህ ያው ምን ጨንጫጭራለን የምንለው ሰዎች ማንጽፈው አይነት ነገር ነው።
እንዲህ በጣም።
ሞንሟና ሆይ ምንጃርን የሚያግል እዚህ አገር መርምሩ፣ ሐምሌ ማርያም ድረስ ይታያል ክምሩ። ወዲያ ሆይ ኦ ለምቦይ ለምቧ ሰይ ና ለምቦይ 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 ሳ ለምቦይ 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 ሞንሟና ማንማና ማንማና እሷ መንማና ነይ ከንፈረ ማንማና ከሷው ከስሞላ ምን ይተርፈኝን አንሼው ዞቢያውን አንሼው ዞቢያውን ኦይ የምንጃር ነጭ ጤፍ የጌቶቹ ምሳ የታገኝሻለሁ ብቀመጥ ብነሳ ሙኒ ደኒት ሆይ ኦ ኦ ለምቡይ ሳይ ለምቧ ሳ ለምቡይ ሳ ና ለምቡይ ለምቡይ ሞንሟና ማንማና ሞንሟና አቆልቁሎ ነበር ውካ ወራረዱ አሻክቦ ነዳኝ እኔን ለጉዱ ምን አንሼው ዞቢያውን አንሼው ዞቢያውን ኦይ ማና ሆይ ሆይ ምን ይደኒዲ ምንጃር ቤት ተቃጥሎ ተለሱ ምርጋ ነው አመፀኛው ልቤን አሁንም ምንጃር ነው ሆይ ኦ ኦ ደምቦይ ታይ ደምቦይ ያ ደምቦይ ደምቦ አረክ ያ ደምቦይ።
በእደ ማርያም ወይንም Lab School ነው የሚባለው።
ወደ በእደ ማርያም አዎ ልሄድ ነው እንግዲህ። Lab School ከመግባቴ በፊት አዲስ አበባ መለማመድ ነበረብኝና 4 ኪሎ አጎት ያሉ ትልቅ የእናቴ ታላቅ አጎት ናቸው እና እሳቸው ይሄኛውን መንገድ ውሰዱት ይላሉ። አንድ ቀን ከ4 ኪሎ እስከ ራስ መኮንን ሊሆን ይችላል። ሌላ ቀን ደግሞ በዚያ በቤተ መንግስቱ በኩል አንሸራሽሩትና ነው ይባላል።
አዲስ አበባን ነው የሚያሳዩ።
ከዛ ናስቲ ዛሬ ደግሞ እኔ በመኪና ይዤ ልሂድ ይሉኛል። አንድ የድሮ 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 ቮልስ አለቻቸው እና ይዘውኝ ይሄዳሉ። መሬትም እንደዚህ ነገር አላቸው። አሁን የካ ድሮ ሌላ ሀገር ነበር፣ ደብረ ብርሃን አይነት ሩቅ ነው።
እርሻ።
እርሻ በጣም ብዙ ነበር፣ በቆሎ የሚዘራው ምን የሚለው እሱን ሁሉ ይዘው ያሳዩኛል። በክረምት በቃ ይኸውልህ ከተማም ውስጥ ቢኮን እንደዚህ ደግሞ እርሻም ይታረሳል እያሉ ያሳዩሻል። ከዚያ ዙሪያውን አዲስ አበባ እስከ ልኳንዳ ድረስ ይዘውኝ ይሄዳሉ። ከዚያ ኮልፌ ያው እዛ ድረስ ይሄዳሉ።
ሉካንዳ ማለት ኮልፌ።
ያኔ እሱም ሩቅ ሀገር ነው።
ሩቅ አገር ነው።
በቃ ከአዲስ አበባ ወጥቼ እንደመጣሁ ነበር የምቆጥረው። ከዛ እንግዲህ ውስጥ ውስጡን ራሴ ሽል ሽል ማለት ጀመርኩ ማለት ነው። በራሴ መንገድ ደግሞ ሻይ ቤቶቹንም ምኖቹንም ወጣ ወጣ እያልኩ ማየት ጀመርኩ። አሁን እንግዲህ ኮሌጅ ባንሆንም እንደ ኮሌጅ ነገር ይሰማሻል። የበእደ ማርያም ትልቁ ነገሩ እሱ ነው።
በእደ ማርያም አዎ፣ ግቢውም እዛ ውስጥ ስለሆነ።
ያው ስለሆነ እዛው ግቢ ውስጥ ስድስት ኪሎ ግቢ ውስጥ ነው። Elementary ም አለው በእደ ማርያም፣ ብዙ ሰው አያውቅም። Elementary ም run ያደርጋሉ። ከዛ ደግሞ በእደ ማርያምን ብቻ ለ12ኛ ክፍል ብቻ የተዘጋጀ ስለሆነ 12ኛ ክፍል ብቻ ነው የምንገባበት። እንግዲህ እሱም አላቸው። የበእደ ማርያም ትናንሾቹ ልጆች ዛሬ ትልቅ ሆነው ሳያቸው በጣም ይገርመኛል። ሁለቱ ነገሮች አየሽ፣ ጠርዝና ጠርዞቹ አስፈላጊ ነገሮች ናቸው። 12ኛና ከ1 እስከ 6 ያለው ሁለቱ መካከል ላይ ያለው የሁለቱ የዚህ ይሄ ውጤቱ ነው፣ ይሄኛው ጅማሮ ነው። ስለዚህ መካከል ላይ ያለው መሄጃ ነው፣ step ነው እኔ እንደምገምተው። እና ደህና ሆነው እንደወጡ ሁሉም ይነግሩኛል። እዛ መሰረት ባንጥል ኖሮ እንደዚህ ሲሉ ማለት ነው።
በእደ ማርያም 12ኛ ክፍል ነቢይ እንግዲህ አብረው የነበሩትን ሰዎችን ብናነሳቸው ደስ ይለኛል። ብዙ ሰዎች እዛ አግኝተሃል። አሁንም በመንግስት ስልጣን ላይ ያሉ ሰዎች፣ በተለያየ መንገድ ስማቸው የሚነሳ ሰዎች።
አዎ፣ የሚነሳ ሰዎች አሉ።
አዎ፣
አዎ፣ ከማንም ልጀምር እችላለሁ። ለምሳሌ የ Air Force አዛዥ የነበረው አበበ ጆቤ የሚሉት በቅጽል ስሙ፣ እሱ ዋና በቃ ኳስ ተጫዋቻችንና ጠንካራ ስፖርተኛ የምትዩ ነው። ቮሊቦልም ይጫወታል፣ እግር ኳስም ይጫወታል። ያው ከመቀሌ ነው እንግዲህ ከሁሉም ጠቅላይ ግዛት ነው። አዎ፣ እና melting pot የሚሉት አይነት ነው።
የሚመጣው ተማሪ።
ልክ 4 ኪሎ የብዙ ሰው መናኸሪያ እንደምትሆነው ሁሉ center ሆና ይሄ Lab School ደግሞ በጣም ከብዙ ጠቅላይ ግዛቶች ይመጣል።
ከናዝሬትም ሶስት ሆናችሁ ነው የመጣችሁት።
አዎ፣ ከናዝሬትም አሉ። ሽፈራው አለ፣ አሁን ደበበ አለ፣ እንደዚህ የምንላቸው ልጆች አሉ። አሁን ኢንሹራንስ ምናምን እንደዚህ እንደዚህ፣ አንዳንዶቹም በሕይወት የሌሉ ናቸው። አሁን ከዚያ መተሽ እንግዲህ ትንሽ ከተሜነት ያለው mix ለማድረግ በጣም ዝግጁ ነው። ለምን የከተማ ነገር አለ አይደለም፣ ትንሽ የቅልጥፍናው አካል ነው ብለሽ ይታሰባል።
አዎ፣ አዎ፣
ሳናቀውም ጭምር ነው። እንዲህ አራዳንን ብለን ሳንጎረርበትም እንትኑ አለ፣ ቀልጠፍ ቀልጠፍ የማለቱ ነገር፣ አዎ የማለቱ ነገር አለ።
ይሳሳባል እንዲሁ። አዎ፣
ቶሎ ግቢውን አውቃለሁ የማለት ነገር አለ። እንደዚህ አለ። አንዳንዶቹ ደግሞ በጣም ከዳር ሀገር እንደዚህ የመጡት የመጨመት ነገር አለ። ሰብሰብ የማለት እንደዚህ ነገር፣ ቶሎ ያለመልመድ ነገር አለ። ወይም ቶሎ ወደ ትምህርቱ ገብቶ library ን ብቻ
ማተኮር።
ማተኮር አለ። እንግዲህ ያኔ አሁንም ከሰው ጋር ተገናኝተሽ እገሌ ጋር እኮ አብረን ነበርን ትዝ ይልሃል ምናምን ይላል። ለምሳሌ አለምሰገድ ገብረ አምላክን ውሰጂው።
አዎ፣
ያው ትልቅ ሰው ነው። አሁን በ TPLF ውስጥ ተከፍሎ እስከወጣበት ጊዜ ድረስ ትልቅ ሰው ከሚባሉት ውስጥ ነው። እና ያኔ እንግዲህ active ናቸው የምትያቸው ሰዎች ውስጥ የምትመድቢው ነው። አርከበ የምትወስጂው እንደዚህ አይነት ነው። ምናልባት ገብሩ አስራት እንደውም በጣም የኛ አንድ senior ነው። ከፍተኛ ሰቃይ ነው፣ ግን ይታወቃል፣ ስሙ famous ነው ማለት ነው። እንግዲህ እንግሊዞችም ስለሚቃኙን ትምህርቱም ጠጠር ያለና competition ኑም ይሄ ፉክክሩ በጣም ኃይለኛ ስለነበረ መቀነስ የምትችይው energy የለም። አዲስ አበባ ገባሁ ብለሽ ዘና ላለሁ ምናምን የምትይበት ሁኔታ የለም። በጣም tense ነው። ሁሉ ሰቃይ ነው። ሁሉ አጥኚ ነው። አሁን ለምሳሌ ፕሮፌሰር ሽፈራውን ብትወስጂው now in Temple University ነው ያለው፣ የሂሳብ ሊቅ ነው። እንደውም የ calculus መጽሐፍ በቅርቡ ጽፏል። እሱ ፈተና ከመድረሱ ከአንድ ወር በፊት ገደማ ነው relaxation የሚጀምረው። በጣም በስነ ስርዓት አጥንቶ ጨርሶ ከአንድ ወር ያህል ጊዜ በፊት ሁሉ ሰው ያውቀዋል። በዚህ ጀመረ ሽፌ መዝናናት ጀመረ ከተባለ ፈተና ደርሷል ማለት ነው። ለእኛ የእኛ የስድስቱ ቀን ጦርነት የምንለው ሁሉ አለን። ያው ታውቂያታለሽ መቼም።
መጨረሻ ላይ።
በኋላ የመጨረሻው Christmas ም በኋላ እንደዚሁ ነው። ምናልባት activity፣ የ political activity እዚያ ውስጥ በጣም የሚጠነሰስ ወይም ሊደርስ የተቃረበ ጠላ ብለሽ ውሰጂው። እንደ ትምህርቱ እንትን አሁን ግሪስደል የሚባል ሰው እያለ "You are neither a university student nor a high school student" ይላል። ለምን? የ high school ተማሪዎች ሲረብሹ በእደ ማርያም እንዳይወጣ ለማድረግ እናንተ የ high school እኮ አይደላችሁም፣ ከፍ ያላችሁ ናችሁ ይሉናል።
እንደ ዩኒቨርሲቲ ለመረበሽም አልደረሳችሁም።
አልደረሳችሁም፣ ለአቅመ ረብሻ ነገር አልደረሳ። ዩኒቨርሲቲም ቢሆን እንግዲህ attend ማድረግሽ አይቀርም assembly ውን። 6 ኪሎ ነው፣ 6 ኪሎ ነው መሰብሰቢያው፣ ወይ Christmas Hall ነው ወይ 405 ነው፣ እዛ ትሰበሰቢያለሽ። ስለዚህ ወደዚያ ለመሄድ ይቀርብሻል። እንዲሁ ቀለም ቀለሜዋ ቀለሜዋ የሆነው ላይ attend ም የማያደርግ አለ። በእርግጥም የማይፈልግም፣ ፖለቲካም አላስፈላጊ ነው የሚልም አለ። ግን ያስተዋውቃል፣ እንተዋወቃለን። አሁን ለዚህ ነው እኔ fermenting place ነው ይሄ፣ ማብሰያው ቦታ ነው ትግሉን ብዬ የማስበው ዊንጌት እና ይሄኛው ለምን የተገናኘ ጭንቅላት
ከሀገሪቱ ውስጥ ጎበዝ ተማሪዎች የሚሰበሰቡበት ነው።
ነው። ስለዚህም እንደየጉብዝናቸው ደግሞ ወደ ፖለቲካ ካዘነበሉ የዛኑ ያህል ጎበዝ ይሆናሉ ማለት ነው። እና ይሄ በኢህአፓ እነ ጌታቸው ገለቱ ማሰብ ትችያለሽ። ከ OLF ም በጣም ብዙ ሰዎች ነበሩ። እነ ጌታቸው ተሰማም የሚባል ነበር። አንድ በጣም ከባድ የ artistic ነው። መጨረሻ ላይ ማኔጀር ሆኖ ሞተ ይመስለኛል። እነ ተከስታሉ ከኤርትራ ሻዕቢያ በኋላ ገቡ የምንላቸው ልጆች ናቸው። እነ ገብረ እግዚአብሔር፣ ገብረ ዮሐንስ ብዙ
እንግዲህ በኢህአፓ ውስጥ እነዚህ በመኢሶን ውስጥ
በመኢሶን፣ ኢህአፓ፣
በ TPLF፣ በ EPLF፣ በ OLF።
እንደውም አመራር ናቸው። እንግዲህ በየነ ጴጥሮስን ጨምረሽ እሱም እዛው ነበረ። በኋላ ወደ political activity ው መድረክ ስትገቢም እነዚህን ሰዎች ታገኛቸዋለሽ።
የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ለአሁኑ የምንሰናበታችሁ በዚህ ሙዚቃ ነው። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።